በ7.1 ሚሊዮን ብር መሀል ቦሌ ላይ የቤት ባለቤት መሆን ይችላል ማለት ነው። በጣም ሰፊ ናቸው የሚሆኑት፣ አቀማመጣቸው ምንም የሚጠብ ነገር የለም። በቂ የሆነ ኮሪደር አለ ማለት ነው። የራሳቸው የሆነ swimming pool አለው፣ ጂም እና spa ዎች አሏቸው። የተለያዩ event ኦች ማድረግ ቢፈልጉም ደግሞ ይህን የሚያደርጉበት terrace ይኖረዋል ማለት ነው። ስለዚህ እነዚህ ነገሮች በሙሉ በእኛ fully finish ተደርገው ለደንበኞች የሚረከቡ ናቸው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም እንግዲህ ለእናንተ ይጠቅማል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነውን በሳምንት አንድ የምንቃኘውን በቤቶች ልማት ላይ የተሰማሩ ድርጅቶችን ወደ እናንተ በማቅረብ እንታወቃለን። ዛሬም በኮስሞፖሊቲያን ተገኝተናል። ኮስሞፖሊቲያን የተገኘ ነው የተለያዩ ቤቶችን በመገንባት ላይ በመሆናቸው እናንተም ከነዚህ ቤቶች ውስጥ ለእናንተ የምትፈልጉትን ቤት ለመግዛት ፍላጎቱ ካላችሁ እንድትገዙ፣ ቦታውን የምትፈልጉ ከሆነ ይህ ቦታ እንዳያመልጣችሁ በማሰብ ነው። ፕሮግራሙን ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ነው አብሮን ይቆያል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የትርታ ሪቪው ቤተሰብ ሁኑ እንላለን። እኛንም አበረታቱን። እናመሰግናለን። እሺ፣ ሰላም።
ሰላም፣ እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁን። እንግዲህ ዛሬ ወደ ኮስሞፖሊቲያን መጥተናል። ወደ ኮስሞፖሊቲያንም የመጣ ነው የተለያዩ የቤት አማራጮች እንዳሏችሁ ሰምተን ነው። ራስሽን ከማስተዋወቅ ጀምረሽ ኮስሞፖሊቲያን ማን ነው የሚለውን ብትነግሪኝ።
እሺ፣ ስለመጣችሁ ደስ ብሎናል። ስሜ ኤደን ሳሙኤል እባላለሁ። የኮስሞፖሊቲያን sales supervisor ነኝ። እንግዲህ ድርጅታችን ኮስሞፖሊቲያን ሪል ስቴት ይባላል። እንግዲህ ይሄ ድርጅት በሪል ስቴት ዙሪያ ስራውን ከጀመረ አንድ 6 ዓመት አካባቢ ሞልቶታል። ከዚህ በፊትም ደግሞ ወደ ቦሌ ጃፓን አካባቢ fully finished የሆነ አፓርትመንት ለነዋሪዎቹ አስረክቧል። ነዋሪዎቹም ደግሞ ገብተው እየኖሩበት፣ አንዳንዶቹም ደግሞ እያከራዩት ይገኛሉ ማለት ነው።
እሺ፣ በጣም ጥሩ። እንግዲህ አሁን ሁለተኛ ፕሮጀክት መጀመራችሁንም ሰምተናል። ሁለተኛው ፕሮጀክታችሁ site ኣችሁ የት ነው? ምን አይነት የቤት አማራጮችስ አላችሁ?
በጣም ጥሩ። ሁለተኛው site ኣችን የሚገኘው ቦሌ ደንበል ከጌቱ ኮመርሻል ጀርባ ወይም ደግሞ 50 ሜትር ገባ እንዳሉ ይገኛል ማለት ነው። አሁን ያለበት status በግንባታ ላይ ነው ያለው። ዘጠነኛ floor ላይ ደርሰናል። ከባለ አንድ እስከ ባለ ሁለት መኝታ ቤቶች ይገኛሉ። እንግዲህ ይህ site ኣችን ወደ ላይ የሚሆነው ወደ G+17 ነው ማለት ነው። In detail ደግሞ floor plan ኦችንም እያየን በጥልቀት የምናያቸው ይሆናሉ ማለት ነው።
እሺ፣ በጣም ጥሩ። ያ ማለት እንግዲህ በካሬ ቢገለጽ ባለ አንድና ባለ ሁለት ነው ያላችሁ የመኝታ አማራጭ እና በካሬ ብንገልጸው ባለ አንዱ ምን ያህል ካሬ ነው? ባለ ሁለቱስ ምን ያህል ካሬ ነው?
በጣም ጥሩ። እንግዲህ በካሬ የመጀመሪያው የ one bedroom የምንለው፣ ባለ አንድ መኝታ የምንለው 89 ካሬ ነው። ባለ ሁለት ደግሞ ከ153 እስከ 169 ካሬ የካሬ አማራጮች ይገኛሉ ማለት ነው።
Okay፣ በጣም ጥሩ። እስኪ site plan ኡን ብታሳይ።
ይቻላል። ቅድም እንግዲህ እንደነገርኩ site ኣችን ቦሌ ደንበል የሚገኘው site ኣችን አጠቃላይ ውጫዊ ገጽታው ይህንን ይመስላል ማለት ነው። ከስር አንድ basement ይኖረዋል። Ground አንደኛ floor እና ሁለተኛ floor ሙሉ በሙሉ ለ parking የምንጠቀማቸው ናቸው። ወደ ላይ ወደ 17 የሚሆኑ መኖሪያ ቤቶች አሉ ማለት ነው። ሙሉ በሙሉ ለመኖሪያ የተገነባ ወይም የሚገነባ ህንፃ ነው። ምንም አይነት commercial አይኖረውም ማለት ነው። So ወደ ውስጥ ገብተን ደግሞ ምን ይመስላሉ ቤቶች የሚለውን ደግሞ in detail ማየት እንችላለን ማለት ነው። ውስጠኛው ወይም floor plan ብለን የምንጠራው ደግሞ ከሶስተኛው floor እስከ 17ኛ ያለው floor ተመሳሳይ ነው የሚሆነው ወደ ላይ፣ ማለትም typical ናቸው ማለት ነው። በ floor የምናገኛቸው ደግሞ አራት ቤቶች ናቸው። በ type ከፍለናቸዋል። Type A፣ type B እና type C እንዲሁም type D ብለን ማለት ነው። በ floor ወደ ሶስት የሚሆኑት ባለ ሁለት መኝታ ናቸው። ባለ አንዱ ደግሞ type D ብለን የምንጠራው ነው ማለት ነው። ቅድም እንደነገርኩ type D ው 89 ካሬው ነው። ሌሎቹ ደግሞ ባለ ሁለት ይገኛሉ ማለት ነው። ስለዚህ በ floor አራት ቤቶች ናቸው ብለናል። ከነሱ ከአራት ቤቶች አንደኛውን እንኳን ብንመለከተው ባለ ሁለት መኝታ ቤቱ ማለት ነው። ከሌላው ምንድነው ለየት የሚያደርገው? ባለ ሁለት መኝታ ሆኖ ተጨማሪ የሰራተኛ ክፍል ከነ መታጠቢያ ይኖረዋል ማለት ነው። በተጨማሪ ደግሞ ደንበኞች የተለያየ ቦታ ቢሄዱ privacy ያቸው እንዲጠበቅ ከተፈለገ ይሄ እንደነገርኩ ሁለት main gate ይኖረዋል። አንደኛው በዚህ በኩል ወደ ሳሎናቸው የሚገባ ነው። ሁለተኛው ደግሞ በዚህ ወደ kitchen የሚገባ አንደኛው main gate ይኖረዋል ማለት ነው። እነዚህ ነገሮች በሙሉ ተዘግተው ይህን ብቻ access እንዲደረግ ተደርጎ መዘጋት ይችላል ማለት ነው። ይህንን more ለደንበኞች privacy ለመስጠት የተደረገ ideal ቤታችን ነው ማለት ነው።
እሺ፣ በጣም ጥሩ። ምናልባት በባለ አንዱ እና በባለ ሁለቱ መካከል ያለው ልዩነት ምንድን ነው?
ባለ አንድና ባለ ሁለት መኝታ ቤቶቹ ምንድን ነው ልዩነታቸው? የመጀመሪያው የካሬ ልዩነት ነው ያለው። ባለ አንዱ 89 ካሬ ነው። ባለ ሁለቱ ደግሞ ሶስት አይነት አማራጭ አላቸው፣ ቅድም እንደተነጋገርነው ማለት ነው። ባለ ሁለቱ ደግሞ በደንብ የሚለየው ቅድም እንደነገርኩ ያላቸው access የሰራተኛ ክፍል መጨመሩና main gate ኦቹ ናቸው። ባለ አንዱም ቢሆን ግን አጠቃላይ ህንፃው ላይ የሚደረጉ ማንኛውም አይነት facility ዎች፣ amenity ዎች ለሱም ይገባዋል ማለት ነው። ስለዚህ እንደሌላው ባለ አንድ መኝታ ቤት ደግሞ ጠባብ አይደሉም። ሰፋ ብሎ የተደረጉ luxury standard የምንላቸው ናቸው። ያልነገርኩ ነገር ደግሞ ምንድን ነው፣ አጠቃላይ ህንፃው ላይ ማለት ነው የራሳቸው የሆነ amenity ያላቸው፣ luxury የሚያስበላቸው amenity አላቸው ማለት ነው። ለምሳሌ luxury ከሚያስበላቸው መካከል swimming pool አለው፣ ጂም እና spa ዎች አሏቸው። የተለያዩ event ኦች ማድረግ ቢፈልጉም ደግሞ ይህን የሚያደርጉበት 18ኛው ላይ terrace ይኖረዋል ማለት ነው። ስለዚህ እነዚህ ነገሮች በሙሉ በእኛ fully finish ተደርገው ለደንበኞች የሚረከቡ ናቸው። እነዚህን ነገሮች ሲጠቀሙ ታዲያ ደንበኞች ምንም አይነት ክፍያ አይከፍሉም ማለት ነው። ስለዚህ በነፃ እነዚያን ነገሮች ለደንበኞች እናቀርባለን ማለት ነው።
በጣም ጥሩ። እስኪ እነዚህን interior design ኑንም ሆነ የግንባታውን ቦታ ለማወቅ ያለበትንም የግንባታ ደረጃ ለመለየት site መሄድ ብንችል።
መልካም፣ site ሄደን ማየት እንችላለን።
በጣም ጥሩ።
እንግዲህ አሁን ከቢሮ ወጥተን site ኣችን ተገኝተናል። Site ኣችን እንደምታየው under construction ነው። ያ ማለት እየተገነባ ነው ማለት ነው። አሁን 9ኛ floor ላይ ደርሰናል። ወደ ላይ ደግሞ እንደነገርኩ 17 ነው። ይህንን በአንድ አመት ተኩል ጊዜ ውስጥ እናስረክባለን ብለን ይዘነዋል ማለት ነው። ከዛ በፊትም የማስረከብ ሀሳብ ነው እኛ እንኳን ያለን። እንግዲህ እንደነገርኩ ከታች ያለው አንደኛው basement አለ፣ እስከ ሁለት ያለው parking ነው የሚሆነው ማለት ነው። ለሁሉም ደንበኞቻችን በቂ የሚሆን parking facilitate እናደርጋለን ማለት ነው። እንግዲህ አራት የሚሆኑ floor ኦችን ለ parking ነው የተጠቀምነው። ያ ማለት ደንበኞች ያለምንም መጨናነቅ መኪናቸውን እንዲያቆሙ ማለት ነው። ቦታውም እንደምታየው በቂ ነው ማለት ነው። ስለዚህ ይሄ የ parking ቦታችን ነው። ከላይ ደግሞ አጠቃላይ ውስጠኛው ምን ይመስላል የሚለውን ደግሞ እየወጣን እናየዋለን ማለት ነው።
በጣም ጥሩ።
እንግዲህ ታች ያለውን የ parking ሁኔታ አይተናል ማለት ነው። እነዚህኞቹ floor ኦች ደግሞ ምንድን ናቸው? አጠቃላይ እንዴት ቤቶቹ ብርሃን እንደሚያገኙ፣ እንዴት ደግሞ አቀማመጣቸው ምን ይመስላል የሚለውን፣ ፊታቸውን ደግሞ ወዴት ነው የሚያደርጉት የሚለውን ደግሞ እናያለን ማለት ነው። ውስጥ ቢሮ እንዳየነው ውስጠኛው የ interior design ኑ አቀማመጣቸው ምን ይመስላል የሚለውን ነገር አይተናል። እዚህ ደግሞ በአካል site ኣችን ወዴት ነው ፊቱን የሚያሳየው፣ view ወዴት ነው የሚለውን ደግሞ in detail የምናየው ይሆናል ማለት ነው።
Okay፣ በጣም ጥሩ። ስለዚህ ቅድም በዲዛይኑ ላይ ባሳየሽኝ መሰረት በአንድ floor አራት ቤቶች ይኖራሉ።
አዎ።
እነዚህ ቤቶችም ደግሞ ባለ አንድ ባለ አንድ፣ ባለ ሁለት ባለ ሁለት በአንድ floor ላይ ይገኛል ነው ያልሽ። ስለዚህ እነዚህ ቤቶች በምን አይነት ውህደት ነው የሚቀመጡት? የቱ ጋ ነው ባለ ሁለቱ? የቱ ጋ ነው ባለ አንዱ?
መልካም፣ ጥሩ ጥያቄ ነው። መጀመሪያ እነዚህ ቤቶች ሙሉ በሙሉ ብርሃን የሚያገኛቸው፣ በቂ ብርሃን ያላቸው ናቸው። ስለዚህ ምንም አይነት ነገር አይከልላቸውም ማለት ነው። በመቀጠል ያው ከፊት ለፊት የሚሆኑት ባለ ሁለት መኝታ ቤቶቹ ማለትም 153 እና 158ቱ ናቸው። ከኋላ ደግሞ የምናገኛቸው 89 ካሬውን እና 169 ካሬውን ነው ማለት ነው። So ይሄኛው angle ወይም ደግሞ ወደዚህ የምናየው angle ወዴት ነው የሚያየው? ወደ ቦሌ ሮድ ወደምንለው ወደ ቦሌ ሮድ ያያል ማለት ነው። የኋለኞቹ ደግሞ ወደ ደንበልና ወደ እስጢፋኖስ የሚያዩ ይሆናሉ ማለት ነው። ስለዚህ እንደነገርኩ ነው፣ ቤቶቹ በጣም ሰፊ ናቸው የሚሆኑት። አቀማመጣቸው ምንም የሚጠብ ነገር የለም። ያ ማለት አንድ ሰው መጥቶ ወደ አራቱም አቅጣጫ ሲሄድ በቂ የሆነ ኮሪደር አለ ማለት ነው።
Okay፣ በጣም ጥሩ። ስለዚህ በመሀል ነው ኮሪደሩ ከፍሎ የሚያልፈው ወይስ በእያንዳንዱ ቤቶች መካከል gap ይኖረናል?
በጣም ጥሩ። ከአንደኛው ቤት ወደ አንደኛው ቤት የራሱ የሆነ gap አለው። ስለዚህ ምንም አይነት መረባበሽ ወይም ደግሞ ሳሎናችንን ስንከፍት የመታየት probability ትንሽ ነው ማለት ነው። ስለዚህ እነዚህ ናቸው ቤቶቹ። ቅድም እንደነገርኩ ወደ ላይ 17 ነው የሚሆነው። በ floor አራት ቤቶች ናቸው ያሉት። Amenity ዎቹ 18ኛ ላይ ነው የሚሆኑት።
ስንተኛ floor ላይ ነው ያለነው?
መልካም፣ ወደ 60% አካባቢ ጨርሷል።
Okay።
ያ ማለት 9ኛ floor ላይ ደርሷል ማለት ነው። ከዚህ በኋላ ደግሞ በአንድ አመት ተኩል ጊዜ ውስጥ እናስረክባለን። የህንፃው construction method ኡ ደግሞ post-tension ይባላል። So post-tension ማለት በወር ውስጥ ሁለት slab ኦችን እንድንሞላ የሚያግዘን የ construction method ነው ማለት ነው። ከዛ በተጨማሪ ደግሞ ቤቶች ውስጥ የሚኖሩ እነዚህ column ኦች፣ ለምሳሌ ሳሎን ላይ፣ መኝታ ቤት ላይ የሚኖሩ column ኦች አይረብሹንም ማለት ነው። ሙሉ በሙሉ flat በመሆኑ ለዲዛይን የተመቸ ነው ማለት ነው። ስለዚህ ከፈለግን በኋላ ላይ ከተረከቡ በኋላ ደንበኞች redesign የማድረግ chance አላቸው ማለት ነው።
በጣም ጥሩ። ስለዚህ በየመሃሉ ያለ column ወይ ደግሞ በቤቶች ላይ የምናየው column column ብለን የምንከፋፍለው ነገር እዚህ ዲዛይን ላይ አይገኝም።
በፍጹም ምንም አይገኝም ማለት ነው።
እስኪ ልታሳይን ትችላለሽ?
ለምሳሌ ይህንን ብንመለከተው እዚህ ጋር በ normal construction ቢሆን ኖሮ የሚገኘው ትልቅ column ነበር የሚሆነው። ስለዚህ ይሄ ምናልባት ዲዛይኑ ሲሰራ ምናልባት ወይ ሳሎኑ ላይ ወይ ደግሞ መኝታ ቤት ላይ ሊገኝ ይችላል። ይሄ ግን እንደምታየው flat በመሆኑ load ኡን የሚሸከሙት ደግሞ እነዚህ በመሆናቸው ከግድግዳው ጋር የተስማማ ይሆናል ማለት ነው። ስለዚህ ምንም አይነት column ኦች አይኖሩም። ለዲዛይንም የተመቸ ነው፣ አይረብሽም ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። እሺ፣ ከዚህ በመቀጠል እንግዲህ እዚህ site ላይ አሁንም እንደ ጥያቄ ሆኖ ላቀርብ የምችለው ቤትን ስንገዛ የመጀመሪያው ጥያቄ location ነው። ስለዚህ አንቺ እንደ አንድ sales ይህንን location ከ location አንጻር ግለጽ ብትባይ እንዴት ነው የምትገልጪው?
በጣም ጥሩ ጥያቄ ነው። ብዙዎቻችን እንደውም መጀመሪያ ጭንቅላታችን ውስጥ የሚመጣው ቦሌ የሚለው ነው። ስለዚህ ይሄ location ቦሌ ደንበል ጋር ነው የሚገኘው፣ መሀል ከተማ ነው። ለቦሌ ኤርፖርት በጣም ቅርብ ነው። እንደዚሁም ለዋናው road ደግሞ በጣም ቅርብ ነው። ያ ማለት ግን ዋናው መንገድ ላይ የሚኖሩ ረብሻዎች ይህን አያገኙትም። ምክንያቱም 50 ሜትር ወደ ውስጥ ገባ ያለ በመሆኑ ለመኖሪያ የተመቸ ነው ማለት ነው። ስንወጣ የፈለገነውን facility ዎች ማግኘት እንችላለን። ትምህርት ቤት ብንል፣ ሆስፒታሎች ብንል የፈለጉትን አይነት facility ዎች ማግኘት ይችላሉ ደንበኞቻችን ማለት ነው።
Okay፣ በጣም ጥሩ። ስለዚህ ቅድም እንዳልሽኝ እዚህ ጋር በዚህ ህንፃ ላይ የሚኖረን ያገነባብ አይነት residential ወይ ደግሞ መኖሪያ ብቻ ነው ማለት ነው። ከ commercial አንጻር ምናልባት አሁን ሰው የሚፈልገውን facility በምን አይነት መልኩ ሊያገኝ ይችላል?
ብዙ ጊዜ commercial እና ወይም ደግሞ mixed apartment የምንለው ቤቶች ከታች commercial ይሆናሉ፣ ከላይ ደግሞ መኖሪያ ቤቶች ይሆናሉ። ያ ጥቅምም የራሱ የሆነ ጉዳቶችም አሉት። በጣም መረባበሾች እና በጣም የሰው ፍሰቱ የበዛ በመሆኑ ከላይ የሚኖሩትም ነዋሪዎች ደግሞ ይረብሻቸዋል ማለት ነው። ነገር ግን ቦታው ወይም location ኑ ቦሌ በመሆኑ ደንበኞች ሲወጡ አካባቢ ላይ ሱፐርማርኬቶች የፈለጉትን መገበያየት የሚችሉበት አቅራቢያቸው በጣም ቅርብ ስለሆነ፣ ለዛ facility የተመቸ ስለሆነ ምንም አይነት commercial እንዲኖር አያስፈልግም ማለት ነው እዚህ ላይ። ስለዚህ ሲገቡ ቀጥታ ወደ መኖሪያቸው ይገባሉ ማለት ነው።
Facility በዚህ ህንፃ ላይ ተካቷል ያልሽኝ ነገሮች ምን ምንድን ናቸው?
ጥሩ ጥያቄ። የመጀመሪያው ጂም ይኖረዋል። ጂም ሲባል ከነ ሙሉ እቃው ሙሉ በሙሉ ነፃ በሆነ መልኩ ለደንበኞች የሚጠቀሙበት ነው። ከዛ በተጨማሪ መዋኛ ገንዳ ይኖረዋል። መዋኛ ገንዳው ደግሞ እንደዚሁም በነፃ የሚሆን ነው ማለት ነው። እነዚህ የምናገኛቸው 18ኛ terrace ላይ ነው። ከዛ በተጨማሪ ለምሳሌ ሰርግ፣ የለቅሶ አይነት ወይም ደግሞ የተለያዩ event ኦች ማዘጋጀት ቢፈልጉ እዛው ላይ event ማዘጋጃ space አላቸው ማለት ነው። ስለዚህ እነዚህም በሙሉ luxury የሚባሉ amenity ዎችን ያሟላ ነው ማለት ነው።
በጣም ጥሩ። እሺ፣ ባለ ሁለትንም ሆነ ባለ አንድ መኝታ ክፍል ያልሽውን በካሬ ልዩነት ይኖራቸዋል የሚል ነገር ሰምቻለሁ እና ባለ አንድ ስንት አይነት የካሬ አማራጭ አለ? ባለ ሁለት ስንት አይነት የካሬ አማራጭ አለ?
ጥሩ ጥያቄ። እኛ እንግዲህ ዋናው ዓላማችን እንደ ኮስሞፖሊታን ቦሌ ላይ ሆኖ የሚፈልጉትን አይነት ካሬ ማግኘት ነው። ስለዚህ የመጀመሪያው ባለ አንድ መኝታ የምንለው 89 ካሬ ነው። ባለ ሁለት ደግሞ በ153፣ በ158 እና በ169 ካሬ አማራጮች ያገኛሉ ማለት ነው። እነዚህ ሁሉ በአንድ floor ላይ የሚገኙ ናቸው።
Okay፣ እሺ፣ እንግዲህ እዚህ ኮስሞፖሊቲያን ላይ አሁን ባለው ግንባታ ላይ ቤት ለመግዛት ብንፈልግ ያከፋፈል ሁኔታው ዝቅተኛ የተባለውን ከባለ አንድ መኝታ ጀምሮ እስከ ባለ ሁለት መኝታ ከፍተኛ የተባለውን ብትነግሪኝ።
ጥሩ። የመጀመሪያው ባለ አንድ መኝታ 89 ካሬው ነው። ሙሉ ዋጋው ደግሞ 7.9 ሚሊዮን ብር ነው። መጀመሪያ የሚከፈለው ደግሞ 50% ነው። ያ ማለት ወደ 4 ሚሊዮን አካባቢ down payment ይከፈላል ማለት ነው። ባለ ሁለት መኝታው 153 ካሬው ደግሞ ሙሉ ዋጋው ወደ 13 ሚሊዮን 700 ሺህ ብር ነው። መጀመሪያ የሚከፈለው ደግሞ 15% ነው። ያ ማለት ወደ 2 ሚሊዮን 62 ሺህ አካባቢ ማለት ነው። ከዛ በተጨማሪ 158 ካሬው ሙሉ ዋጋው የሚመጣው 14 ሚሊዮን 200 ሺህ ብር ይመጣል። መጀመሪያ የሚከፈለው 15% ደግሞ 2 ሚሊዮን 100 ሺህ አካባቢ ይመጣል ማለት ነው። የመጨረሻው ወይም ትልቁ የሚባለው 169 ካሬው ደግሞ ሙሉ ዋጋው 15 ሚሊዮን 100 ሺህ ነው። ቅድመ ክፍያው 15% ደግሞ 2.3 ሚሊዮን አካባቢ ይከፈላል ማለት ነው።
So የ discount አማራጮችም ደግሞ እንደዚሁ በአከፋፈል መንገዳቸው ይለያያል ማለት ነው። ለምሳሌ 50% ለሚከፍል 7.5% discount አለን።
ከጠቅላላ ዋጋው ነው ወይስ ከቅድመ ክፍያው?
ከጠቅላላ ዋጋው 7.5% discount ይደረጋል ማለት ነው። 100% ደግሞ ለሚከፍል 12.5% discount ይደረጋል ማለት ነው።
እንግዲህ አሁን የነገርሽኝ discount ኦች አሉ። እነዚህ discount ኦች በገንዘብ ብንቀይራቸው በ percent ነው እየነገርሽን ያለሽው እና ምናልባትም ለቤተሰቦቻችን በጣም ግልጽ እንዲሆን percent ኡን በቁጥር ጥቀሽልን እና አቀናንሰሽ ሙሉ ቢከፍሉ ይሄን ያህል ወይ ደግሞ ይሄን ያህል ቢከፍሉ ይሄን ያህል ብለሽ በቁጥር ጥቀሽልን።
በጣም ጥሩ። የመጀመሪያው ለምሳሌ ትንሹ 89 ካሬው ሙሉ percent ለሚከፍል፣ 100% ለሚከፍል ሙሉ ዋጋ የነበረው 7.9 ሚሊዮን ብር ነው። ይህ ማለት 89 ካሬው ላይ 100% ለሚከፍል 12.5 ያህል percent discount ተደርጎለት፣ ማለትም 800 ሺህ ብር ያህል discount ተደርጎለት በ7.1 ሚሊዮን ብር መሀል ቦሌ ላይ የቤት ባለቤት መሆን ይችላል ማለት ነው። በዚህ affordable ዋጋ። 153 ካሬው ላይ ደግሞ ስንመለከት 13 ሚሊዮን 700 ሺህ ብር የነበረው ወደ 1.5 ሚሊዮን ብር ያህል ቅናሽ ተደርጎለት 100% ለሚከፍል ደንበኛችን ወደ 12.2 ሚሊዮን ብር ያህል ብቻ በመክፈል የ153 ባለ ሁለት መኝታ ቤት ባለቤት መሆን ይችላል ማለት ነው። 158 ካሬውን ደግሞ ስንመለከት ወደ 14.2 ሚሊዮን ብር ነበረ። 100% ሲከፍል ግን ወደ 1.5 ያህል discount ተደርጎለት 12.6 ሚሊዮን ያህል ብቻ በመክፈል የቤት ባለቤት መሆን ይችላል። 169 ወይም ትልቁ የምንለው ካሬያችን ደግሞ 15.1 ሚሊዮን ብር የሚከፍል ሲሆን 100% ለሚከፍል ደንበኛችን ግን 12.5% discount ተደርጎለት፣ ያ ማለት 1.6 ሚሊዮን ብር discount አድርገን 13.5 ሚሊዮን ብር ብቻ በመክፈል የቤት ባለቤት መሆን ይችላል ማለት ነው። ይህንን የሚያገኙት እንግዲህ እዚህ ቦሌ ላይ መሀል ከተማ ላይ ነው ማለት ነው።
ከውጭ ሀገር ሆነው በአካል መጥተው እዚህ ጋር ቤቱን መግዛት ለማይችሉ አሊያም ደግሞ በክፍለ ሀገርም ላሉ ግን ይህም ቤት መግዛት ለሚፈልጉ ምን አይነት አማራጭ ነው ያለው?
እንግዲህ ለእንደዚህ አይነት ደንበኞቻችን እዚህ ሀገር ውስጥ ውክልና ያላቸው ከሆኑ በተወካያቸው መጨረስ የሚችሉ ይሆናል። ወይም ደግሞ እዛው ሀገር ሆኖ ደግሞ መጨረስ ለሚፈልጉ በ DHL አገልግሎት መጨረስና የቤቱን ሂደት ማስፈጸም ይችላሉ ማለት ነው።
Okay፣ በጣም ጥሩ። እንግዲህ በጣም ደስ የሚል ማብራሪያ ሰጥተሽናል። ለዚህም እያመሰገንን ምናልባት እኛ ያልጠየቅነው እኛም ልንደርስ ያልቻልነውን መረጃ መጠየቅ ለሚፈልጉ ቤተሰቦቻችን ስልክ ቁጥራችሁን ብትነግሪኝ።
እንግዲህ ይህ site ኣችንን ማለትም ቦሌ ደንበል ላይ ከጌቱ ኮመርሻል ጀርባ የምንሸጠውን ይህን site ኣችን ባለቤት መሆን ለሚፈልጉ ደንበኞቻችን እንዲሁም ደግሞ የምክር አገልግሎት ለሚፈልጉ ደንበኞቻችን በነፃ የምንሰጥ ይሆናል። ስልካችንን እንግዲህ screen ላይ ማስቀመጥ እንችላለን ማለት ነው። በዛ contact እያደረጉን እየደወሉ site ን እያዩ እንደዚሁ መምጣት ይችላሉ ማለት ነው። ውጭ ላሉ ደንበኞቻችን ደግሞ በዚሁ ስልካችን ዋትሳፕ በመጠቀም contact ማድረግ ይችላሉ ማለት ነው። በቀጥታም እኛን contact አድርገው የቤት ግዢ አገልግሎቱ ወይም ደግሞ ሂደቱን መፈጸም ይችላሉ ማለት ነው።
እሺ፣ እናመሰግናለን።
እኔም አመሰግናለሁ። እሺ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ ዛሬ ይህን የመሰለ ቤት በኮስሞፖሊቲያን ተገንብቶ ወደ እናንተ እየቀረበ ስለሆነ እኛም በአካል ተገኝተን ያለውን የግንባታ ሁኔታም ሆነ ልትገዙ ብትፈልጉ እንዴት መግዛት እንደምትችሉ ከነሙሉ መስፈርቱ ወደ እናንተ አቅርበናል። ይሄ ቦታ ለእናንተ ምርጫችሁ ከሆነ እዚህ ለመኖርም እያቀዳችሁ ላላችሁ ይህ ለእናንተ ጥሩ መረጃ ነው ብለን በማሰብ ነው ይህንን site በአካል ተገኝተን ለመቃኘት የተገደድነው ማለት ነው። እንግዲህ አብራችሁን ስለቆያችሁ ከልብ እያመሰገንን ምናልባትም እኛ ያልጠየቅነው ያልዳሰስነው መረጃ ካለ በሚቀመጥላችሁ ስልክ ቁጥር ደውላችሁ ሙሉ መረጃ ማግኘት ትችላላችሁ። አሊያም ደግሞ ለመግዛት ዛሬ ዝግጁ ካልሆናችሁ ማንኛውንም ጥያቄ የማማከር አገልግሎትም ጭምር በነፃ ስለሚሰጧችሁ ደውላችሁ ሙሉ መረጃ ውሰዱ እያልን ፕሮግራማችንን በዚሁ አጠቃለልን። አብራችሁን ስለቆያችሁ በድጋሚ ከልብ እያመሰገንን ለቤታችን አዲስ የሆናችሁ like፣ share፣ subscribe ማድረግ አይረሳ እንላለን። እናመሰግናለን።